ህፃኑ ሌባ እናት እንዳለችው እንዲያውቅ እፈልጋለሁ። ሌባ እናት ነው ያለችው ህፃኑ። ያው ባሏንም አብሬ ለጥፌዋለሁ፣ ሌባ ሚስት ስላለችው ማለት ነው። እኔ ለሌባ ርህራሄ የለኝም። ገና 24 ሰዓት እሰጣታለሁ ከዚህ በኋላ።
እሷ ማንም የላትም ብላ ብልጥ ሆና ከዋሸሽ እኛ ብልጥ ለእሷ እንክፍታለን። እሷ ግን ታስመስልበታለን።
እህትህ እባክህ ቆይ ቆይ አንዴ comment ልመልስ።
ገባ?
እህትህ እባክህ ቆይ አንዴ comment ልመልስ።
እና አርፋ ቁጭ ትበለች።
ቆይ አንዴ።
ቆረች ማለት ነው።
እህቴ ናት የሚል ሰው ስላለ መልስ ልመልስ።
Okay፣ አምጣት። እሷ ናት።
አንተ እህትህ ባትሆን ይሻላል። አንተ ወንድሟ
እህቴ ያለው
ፎቶውን አንስቼ post አለሁ በጎን አድርጌ አንተ
አምጣው፣ አምጣው። እህቷ ነው ወንድሟ ነው። አምጣው።
እህቴን አትንካ እያለ
ክሲም ማስኸልት ንገረው፣ ክሶክቶ ኪሎ ክሶክቶ ንገረው። የቅዘናው ልጅ የምና የስም ጋር ምና ምና በጣም አለ።
ውጭ ቃል ያላ 20,000 ብሩን ለአንተ የላከችልህ አይደል?
ይደንቆ ይሄ አፍርም እንዴ እንደዚህ ያለች ፊት አልፈልግም።
አንድ እኮ ነው፣ አንድ ሌባ ይዤ ሚዲያ ላይ post እና ወንድሜን ምን አድርጎ ነው ማስረጃ አለ አለኝ። ማስረጃውን ላኩለትና ወንድም ሆነን ስለው ኧረ አይደለሁም አለና ቦልኮ ይላጥ አለ።
ሁሉ
እኔ የምልህ መብረቁ ወደ ስራ እየገባው ነው።
ድምጿ
Follow መልሽና እዚህ ፎቶ ያነሱትን እናናገርልሻለን እኛ ስለምንችል።
ገብረ፣ ገብረ ወንድሜ።
አቤት አቤት።
ሁሉ ማስረጃ ሁሉ አለኝ በእጄ።
ገብቶኝ።
እቺ ደንቆሮ
እሷ ማለት ነው መሄድ አላማ ካላት እንትን ካላት ፎቶ ያነሷትና እንትን ያሉትን የእኛ ልጆች ስለሚሆኑ ማናገር እንችላለን። Follow መልሽና በውስጥ አውሪ።
Thank you very much, thank you. ያጎር አውራው፣ ያጎር አውራው፣ አምጣ ጃጓር፣ ጃጓር፣ ጃጓር።
ስለዚህ follow መልሽና አሁን follow አድርጌሻለሁ፣ አውሪኝ።
መልሻለሁ። እሺ።
በቃ ስለዚህ ለወጣ ነው፣ ልንቀሳቀስ። እስካሁን አልገባውም ስራ፣ ትንሽ ገባ ብዬ ልውጣ። አዲስ ነገር ካለ
ጥፋት የለውም አይደል ገብሬ?
እ?
ያደረኩት ነገር ጥፋት የለውም አይደል?
ጥፋት የለውም። ትክክል ነህ። ልጅቷ መጠየቅ አለባት።
Thank you.
እንደገና ደግሞ የልጅቷ መንገድ መስተካከል አለበት።
Thank you.
የልጅቷ መስተካከል አለበት። አሁን እሷ እኮ ሂጄ እሰራለሁ እያለችም እንዳትሄድ ነው ያስደረገቻት። ገብቷል። ሁለት ሁለት ስህተት ነው። ገንዘቡ okay የተለመደ ሆኗል። ግን ደግሞ ልጅቷ ወደ ሌላ አቅጣጫ እንኳን ሂዳ እንዳትሄድ ኢሚግሬሽን ወይም ፓስፖርቷ ተይዞ ነው ያለ በፎቶ ነው የምትለው።
Oh, thank you.
እንደዛ መሰለኝ። ስለዚህ እሱን ደግሞ እስኪ እንሞክራለን። እኔ እንሞክራለን ነው የምንለው። ሳደርገው ነው በይፋ የምመጣው። በውስጥ እናውራ።
ገብሬ፣ ገብሬ አውራኝ እንትን እኔ ማውራ ከመብረቅ ብቻ ነው።
ምን አልከኝ ጌቶ?
እኔ የምልህ ከገብሬ ብቻ ነው ማውራው ለአንተ ጉዳይ፣ ለእሷ ጉዳይ ብቻ። የምታግዛት ነገር ሁሉ ካለ እኔ አለው። አንተንም እኔ ማውራው ከገብሬ ብቻ ነው።
ችግር የለውም። እንሞክር።
ከመብረቅ ይቅርታ፣ ከመብረቅ።
እሷም ታውራኝ፣ እኔም አዲስ አበባ ነኝ ያለሁት። በቅርብ ርቀት እንከታተለዋለን።
እኔን ጠይቀኝ ነው እያልክ።
Thank you.
እሺ። ስለዚህ ለወጣ ነው። ወዳችኋለሁ፣ አከብራችኋለሁ ሁላችሁን። ምናልባት የሌባ ዘመዱ ናችሁ ካልተቀየማችሁ ደግሞ ይቅርታ።
ኧረ ምን ችግር አለ? ምን ችግር አለ?
ለምን ስልክ አይገባም?
ምን ችግር አለ? ምን ችግር አለ? ገብሬ በጣም ጥሩ ሰው ነው፣ ያስታውቃል።
ብዙ ስራ እየሰራ ነው።
አዎ፣ እሱና ማን ነው ጃጓር የሚባለው ሰውዬ በጣም በጣም ነው የሚያከብረው።
ዛሬ ብዙን አልሰማም መሰለኝ።
አሁን ከዚህ ቢኖር ይበሸጫል፣ ያብዳል። ሰው ጉዳይ
አልሰማም መሰለኝ።
ይችላል፣ ይችላል፣ ይምጣ ስማው።
እሺ guys፣ አሁን ያላችሁ ቢያንስ አሁን ወደ 400 ያደረጋችሁ screenshot እያደረጋችሁ profile አድርጉ guys፣ ሁላችሁ profile አድርጉ።
ሌባ ሌባ ሌባ። ሌባ ሌባ፣ ሁላችሁ ሌባ። እቺ ሌባ ናት። እሷ ባሏ ሌባ ናት። የሌባ ዘር ማለት ነው።
Yeah, profile እያደረጋችሁ screenshot እያደረጋችሁ profile አድርጓት። ነገ ሌላ ሌባ እስክናመጣ፣ ሌላ ነገ ሌባ ስናመጣ ትቀይራላችሁ። አሁን ያለችው ሌባ ለጊዜው ይች ናት። ይችን እያነሳችሁ profile አድርጉልኝ please። ከዛ አይውላችሁ በየቤታችሁ ሌባ ሁላ በሚለው ሙዚቃ እያቀናበራችሁ አቤት የዘው ዘመን እናንተ ሾካካ ሾካካ ምናምን የሚል ሙዚቃ አለ የሚሳደብ፣ በሱ እያደረጋችሁ ጊዜው ከፍቷል፣ ጊዜው ከፋ፣ ሴት ልጅ ሌባ ሆነችብኝ ምናምን እያቀናበራችሁ ምናምን።
እኔ ፎቶ አድርግላለሁ። ማን አንደኛ በዱባይ ኢማራት ፎቶ እልክልታለሁ እንዳገኘት ማለት ነው። በጎጥ ትወቀበት ቱቅ ቱቅ ንገራት። አላስም እኔ።
ጃጓር ቢኖር
እኔ ባለህግ ነኝ።
አንድ ወልቃይቴ ሌባ አለ፣ እናመጣዋለን። ጃጓር ቢኖር።
አምጣው አምጣው። ካልመጣሽ ማለት ነው፣ ከሀራስ ካልመጣሽ ፎቶዋ ዱባይ ይገባል። ፖስጤባ።
ፎቶ
አለኝ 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 አለኝ።
ሌላ ሰው comment ላይ ስላለኝ።
አዎ፣ እና ሀረስ አላት። አይ የፈለገችው አድርጉ ካለሽ ስንኳ 60,000 ለሮዚ 150 ትከፍላል።
ቀይ ዘለለ በጣም ብዙ ጊዜ ልብሬን ተበልቻለሁ።
ተለመነች አትፈልግም፣ የራሷ ጉዳይ። እንዲያውም ጠበቃ ትያዝ። ደንቆሮ ማለት ነው። አልተማረሽ ከፍት።
ኦ ጃጓር አለ፣ ጃጓር አለ። አየው እያዳመጠ ነበር ከስር።
Thank you። አምጣው አምጣው፣ ጃጓር አምጣው፣ እሱ አምጣው። እሱ ብቻ እና እሱ ብቻ ነው የምንጋባው። የአውሮፓ ህግ ነው ማውራው።
ስራ ላይ።
መብረቅዬ፣ አንድ አስተያየት ለመናገር ፈልጌ ነበር ለእህታችን ማለት ነው። ማለት ቅድም ስታወራ ከታች ሆኜ እየሰማሁ ነበር፣ ኔትወርክ አውጥቶኝ፣ እና በጉብኝት ቪዛ እንዳሰራችላት እና ቦሌ ላይ እንደተመለሰች ነው እየተናገረች ያለችው። እና ምናልባት አንዳንድ ሰዎች ሲወጡ እንደዛ የሚወጡ አሉ። ሁለት ቪዛ ሲሰጥ ግን ለወደፊቷ ራሱ ወደ ዱባይ ከሆነ የምትመጣው employment የሚለው የዱባይ ቪዛ በስልኳ ላይ መታየት የለባትም። እሱን ስልኳ ላይ የሚላክላት ወደ plane ከገባች በኋላ ነው ደላሎች የሚልኩት ማለት ነው። እቺ ግን ያው ሆን ብላ ገንዘቧን ለማስበላት ስለፈለገች ወይ ደግሞ ለመብላት ስለፈለገች ነው እንጂ ታውቃለች አሰራሩ ህጉን ማለት ነው። ለምሳሌ እኔ ከራሴ ሳነሳ እኔ ስወጣ በጉብኝት ቪዛ ነው የወጣሁት ኢትዮጵያ ማለት ነው።
Thank you.
እና ግን ይሄ employment የሚል ቪዛ ደላላ የነገረኝ ምንድን ነው፣ ይሄ ስለምትያዥ ስልክሽ ስለሚፈተሽ plane ስትገቢ ነው ምልክልሽ አለኝ።
ጎበዝ።
እኔም አመንኩት። ከዛ እውነትም እሱም ታማኝ ነበርና plane ስገባ ላከልኝ። ቀጥታ ከኢትዮጵያ የወጣሁት በጉብኝት ቪዛ ወጣሁኝ። ልክ እዚህ የምመጣበት ሀገር ላይ ስደርስ ደግሞ ያኛውን ቪዛ ነው ያሳየሁት ማለት ነው። ስለዚህ ማንኛውም ብዙ ደላሎች አሁን ወደ ኩዌት፣ ወደ ተለያዩ ሀገሮች እንደዚህ እየሰሩ አሉ። ነገር ግን ትክክለኛ ደላላ ከሆኑ የአገሩ ላይ የሚያስገባቸው ዱባይ ሊሆን ይችላል፣ ኩዌት ሊሆን ይችላል፣ ሳውዲ ሊሆን ይችላል፣ የትም ሀገር ትክክለኛውን ቪዛ plane ከገቡ ነው የሚልኩት። ስልክ ላይ ሁለት ቪዛ ካለ ኢትዮጵያ ላይ መውጣት አይቻልም፣ ይመልሳሉ። Even ከስልካቸው delete ቢያደርጉ application አላቸው እነሱ የሚያዩበት ማለት ነው። እነሱ ከ gallery delete ሊያደርጉ ይችላሉ፣ ግን በዛ application መልሰው ያገኙታል እነዛ ማለት ነው። ስለዚህ ለወደፊቷ ራሱ ቀጣይ ሌላ ደላላ አግኝታ እንደዚህ አይነት ነገር ቢያጋጥማት በስልኳ ላይ መያዝ የለባትም። Even ወይ print አድርጋ የሆነ በቃ ወይ ቁምጣ ውስጥ ሊሆን ይችላል እጥፍጥፍ አድርጋ መደበቅ ነው ያለባት እንጂ እንደዛ ማድረግ የለባትም ነው የምለው። ሁለተኛ ለሌባዋ እህታችን ማስተላለፍ የምፈልገው ዱባይ ማለት መንግስት ሰማያት ማለት አይደለም። አይደለም ከዱባይ፣ ከአሜሪካ፣ ከቱርክ ራሱ እየተያዙ እየተንበረከኩ ስለሆነ፣ ስለዚህ አሁን ለምሳሌ 60,000 ነው የበላችው። አሁን የወጣው ስም፣ አሁን post የተደረገው፣ አሁን share የተደረገው አይደለም በ60,000 በሚሊዮን ማስመለስ የማትችለው ስም ነው። ትክክለኛ ለክብሯ የምትጨነቅ ከሆነ ማለት ነው። መቼም ሰምተሃል ፓስተሩ ምን እንዳለ። እውነትም መብረቅ ነው ያወረድክብኝ ያለው ባለፈው ማለት ነው። ብዙዎች ሰምተዋል።
ስሚ sister ሀብተ ስሚ፣ 60,000 በኢትዮጵያ የና መብረቁ በ5 ደቂቃ እንከፍለዋለን አይደለ? ትነኝ እኔ የምለው
ሲቀጥል ደግሞ ለሰደበችው voice ሽንት ቤት አጣቢ ላለችው፣ ቆይ አንዴ ወንድሜ፣
Okay አውሪ።
ሽንት ቤት አጣቢ ላለችው ሌብነት የመጨረሻ ዝቅታና ባዶነት ነው።
Thank you.
ሽንት ቤት ማጠብ ግን
እሱን
ምክንያቱም ሽንት ቤት ማጠብ ለነገ ዓላማ ያለው ሰው ነው ሽንት ቤት የሚያጥበው ማለት። እሷ 60,000 ብር እኮ ብትመጣ በአንድ ወር የምታገኘው ብር ነው። እሷ ግን ለዘላለም ለልጆቿና ለዘር ማንዘሮቿ ያስቀመጠችው ቅርጽ ነው። Social media የያዘው ማንም አይለቀውም። ለምሳሌ እኛ ስለ እነ አጤ ቴዎድሮስ፣ ስለ እነ ኃይለ ሥላሴ የምናውቀው ነገር የለም። ግን ዛሬ በ social media የሰሩትን ታሪክ እያየን ስለሆነ ለዚች እህታችንም የምለው ነገር ቢኖር እባክሽን ቤተሰቦችሽን ባታሰድቢ፣ ለ60,000 ብር ብለሽ ክብርሽን ከምታጪ የእህታችንን ገንዘብ ስጫት። ምንም አይጠቅምሽም። የሰው ሀቅ ደግሞ ውሎ ያድራል ያጠፋሻል እንጂ ምንም አይጠቅምሽም ነው እኔ የምለው ማለት ነው። እኔ 180,000 ብር በኢትዮጵያ ብር ተበልቼ 2 አመት ስራ ፈትቼ ቁጭ ብያለሁ። ነገር ግን 2 አመት ስራ ፈትቼ ቁጭ ያልኩትን እሱ ግን በ2 ቀን ነው ለብዙዎች መመለስ የማይችለው፣ እንዴት አድርጌ ነው ይሄንን ጥቁር ማተብ የሆነውን መፋቅ የምችለው እስከሚል ድረስ ያለው አሁን ማለት ነው። እስከ ዛሬ ብዙዎቹ እየደወሉ በተለያየ ምክንያት message እየጻፉልኝ በጣም እውነት ትክክለኛ ነገር ነው የሰራሽው የሚሉ አሉ። ምክንያቱም ሌባ ለጊዜው ሊደበቅ ይችላል እንጂ እስከ መጨረሻው ተደብቆ አይቀርም። የሰው ሀቅም ደግሞ ይደፋሻል። በሰው ሀገር ላይ ነው ያለሽው፣ ማን ያውቃል ምን እንደሚሆን። ድንገት ወጥተሽ እኮ ወደ ቤት ላትመለሽ ትችያለሽ። እና ስለዚህ ብትመልስ ነው የምለው።
ያ ማለት ነው። አሁን ሴቷ ሊና ለእኔ ያለቀሰችው ለቅሶ ለዛ ነው ሚዲያ ላይ ያላወጣኋት አላወጣኋትማ። ወላሂ 2 ቀን አለቀሰች። ጊዜ ስጠኝ እያለች 2 ቀን ሚዲያ ላይ ብትወጣ ብዙ የሚወጣባት ነገር አለ። ያው ለሴት ልጅ እኔ ብዙ ቲማቲም ነው አንጀቴ።
እንደውም የሚገርምህ እኮ መብረቁ ገብሩዬ በአካል ሄዶ እኔ በቪዲዮ አውርቻቸዋለሁ ብዙዎችን ማለት ነው ከህሊና ጋር የነበሩት። ህሊና ወደ እኔ ራሱ አልቅሳ ለዛ ሁሉ መንስኤ የሆነው እሱ እንደሆነ ነው እና ብዙ ማስረጃዎችም ደርሰውኛል። በአካል ደግሞ ገብርዬ ብዙ ነገሮችን አይተዋል። Even እንኳን ወጥታ ሚዲያ ላይ የእሱን ስም ሸፍና እሷ መጋፈጥ እንዳለባት ሁሉ ሲያስፈራራት ነበር እሱ በውስጥ በኩል ማለት ነው። ግን አላደረገችው። እሷ ችግሯን በውስጥ ለአንተም ነገረች፣ ለገብሩ ነገረች። ገብሩን በአካል ጠራችው፣ ዋጋ ከፍሎ ሄደ፣ ያለውን ነገር አየ። አልወጣችም ወደ ሚዲያ፣ ምክንያቱም ጥፋቷን አምናለች። አሁንም ሰምታል፣ ይኸው የቀረውን ብር ሰኞ ምናምን ታስገባለች እያለ ነው ገብርዬ ማለት ነው። ኃላፊነቱን ወስዶ ነው ቀነ ቀጠሮ የሰጣት። ስለዚህ ሰው ሊቸገር ይችላል፣ ሰው ሊያጣ ይችላል እና ካጣችም ከተቸገረችም ጊዜ ገደብ ሰጧትና ትክፈል። ከታች ደግሞ እዚህ ቁጭ ብላችሁ የምትሳደቡ ስላልደረሰባችሁ ነው። እናንተ የምትሳደቡት እግዚአብሔር ያደርስባችሁና እዩት ነው የምለው ነው ችግሩ።
አንቀበልም። አሁን ሌዲያስ ዛሬ ካደረ 120,000 ይሆናል።
Idea ነው፣ idea ስማ፣ idea ነው ስማ፣ idea።
ብሩን እንከፍላታለን ልጅቷ 60,000 ብሩን እዛ በኋላ
Idea።
አቤት።
ብሩ ከፈለኩ ማለት ነው፣ ከፈለኩ አሁን ራሴ አሁን እልክለታለሁ ለሩዚ ብሩ ራሱ ስምካ 65 ማለት ነው ሚሊዮን ክፍላ እልክለታለሁ። ግን እንዴት ነው የምሰድበው? እንዴት ነው ንቃ ሰው ማንም የላትም፣ ማንም ከእሷ ጎን የለም፣ ማንም ወንድ የለሽም፣ ማንም ሰው የለሽም ብላ ንቃ ያደረገችው ነገር እሱ ነው በጣም ነው የገረመኝ። ገባሽ? ብሩ እኮ አይደለም፣ ብሩ እኮ ቀላል ነው። ብሩ እኮ አይደለም አለ እኮ፣ ብር እኮ አለን ሀብቴ፣ ገባሽ? ብር አለን እና መብረቁ በ5 ደቂቃ ብሩ ነው ያስገባሉ አዲስ አበባ። ግን እንዴት ነው እሷ ለእሷ ምን ንቃት ማንም የለሽም ብላ ምትንቃት? ማነሽ?
ከፈለክ ሚዲያ ላይ አውጣኝ ለዚህ ገገማ ህዝብ አለች። ገገማ ህዝብ አየኝ አላየኝ አለች። ገገማ ህዝብ
ልክልሽ እንዴ ምትለው?
ህዝቤን ስለሰደበች ራሱ፣ አገሬን ስለነካች ራሱ አደብ እስክትገዛ ድረስ ትለጠለጣለች። ብሩን አንፈልግም እንዴ?
እኮ።
ገገማ ህዝብ መሆኑን እንግዲህ ትመለከተዋለች። አሁን ባለው ነገር ባለፈው ልጁ ምን እንዳለ ታውቃለህ? ለክርስቲያን ማለት ነው። ልጁ ብዙ sense የሚሰጥ ልጅ አይደለም እና ምናምን እያለች ነበር ስትናገር የነበረው።
ረጋ ሀብቴ ረጋ። መብረቁ እንዲያውም አውጣው ቪዲዮ የራክሽለት ሩዚ አንቺ ምን ታደርጋለች እንደ ፈለግሽ አርጊው የምትለው ቪዲዮ አውጣው ስሙ ማነስሳች ደንቆ የደንቆ ልጅ ማለት ነው። ቅዘና ስራባ ከአርስ።
በእርግጥ አንዳንዶቹ እኮ እንደዚህ የሆነ እዚህ ጋር የሚነገረው ወይ የሚስቀውን ሳቅ እያዩ ምንም challenge ወይ ደግሞ የሆነ ተጽዕኖ ማምጣት የማይመስል ሊመስላቸው ነገር ግን ትልቅ challenge አምጥቶ እኔ በራሴ ላይ ስላየሁኝ እባካችሁ ከመብረቁ ጋር ከምትጋፈጡ ቢቀርባችሁ ይሻላል።
አያስቅም፣ አያስቅም። አያስቅም። እኔ አውቄ የምቀርበው ከመብረቁ አውቄ ያውቀኛል፣ ያውቀኛል፣ አውቀዋለሁ። እሱም በጣም ያውቀኛል።
እና እህታችን አይዞሽ፣ ይመለስልሻል ገንዘብሽ። ምንም ማለት አይደለም። ያው
አሰማቸው፣ አሰማቸው፣ መብረቁ አሰማቸው። እንዴ ብትለው እናንተ ማናችሁ ብትለው ወሬ አሰማቸው። እቺ ደንቆሮ ማለት ነው።
ቅድም የጀመርኩትን ማለት ነው።
ድንጆሮ እንጆሮች።
ቅድም የጀመርኩትን አይደል? ብዙ ነው ያለው።
አለ ብዙ። አንድ አሰማቸው አስቀማኝ ነው አለ።
ስሙ።
እና ባለ ቲክቶከሮች ነው እሱ እጠብቂ ጨርሱና የኔ ይቀጥላል። እሺ ከዛ እናያለን። ገባሽ? ስም በማጥፋት ሰው ያላደረገው ነገር ማውራት እኔ ምንም ችግር የለውም። እኔ ስጀምር ጊዜም የለኝም። ገባሽ? ሳያቸዋለን መደልቅም ቀሙላ ማሀይ ሙላ ማለት ነው። ግን ጨርሱ እስኪ ጥግ ድረስ ድረስ እና ከዛ በኋላ ደግሞ እናሳያቸዋለን። ከዛ በኋላ እግሬ ስሬ እግሬ ስሬ መጠሽ ትወድቂያለሽ። አንቺ እንደው አንቺ ደስ የሚለው ነገር ችግር የለውም።
አያችሁ፣ ደስ የሚለው ነገር ብላ ማስረጃ የለሽም receipt የለሽም ልትል ነበር። እናስወጣዋለን receipt ኡ ከባንክ ቤት።
ልጅቷ እግሬ ላይ ትወድቂያለሽ። የራሷን ብር በልታ እኔ ደግሞ ማለት ነው አንቺ ግማታም እያየሽ ነው አይደል? ደግሞ አይደለም እሷ የአንቺ እግር ላይ እኛ 100,000 200,000 ቢሆን ራሱ አሁን በደቂቃ እናስገባላታለን። አንቺን ግን ጧት ጧት ቁርስ ካላረግንሽ እኔ መብረቁ አይደለሁም። Social media ላይ ግማትሽን ማወቅ አለበት ህዝቡ። ልቅምቃሚ ብላ ተሳደበች። ይቺ እከክ ማለት ነው። የሰው ገንዘብ መብላት ነው እንዴ ጀግና? ጀግና ማለት የድሃ ገንዘብ መብላት ነው። ይኸው እሺ ባልሽ ራሱ ሙሀባ የለውም፣ ግፍፍ ያለ ነፈዝ ነው ባልሽ ነፈዝ። ምክንያቱም የሀራም ገንዘብ ነው የምታበዩ። ወደ ዱባይ ወስዳችኋለሁ እያልሽ ነው የድሃ ገንዘብ የምታበዩ። ፊቱ ራሱ እንዴት እንደሚያስጠላ። ደህና ሰው ቢሆን አንቺን አያገባም ነበር። ባልሽ ነፈዝ፣ ልጅሽ ነፈዝ። ኬንያ የመሰለ ልጅ ወለድሽ፣ የተረገምሽ ማለት ነው። ዘርሽ የተረገመ ይሁን። So ስቃይ ነው የማበላሽ። ወላሂ ወላሂ መብረቁ የሚባል ልጅ መቼ ነው ያወቅሁት ብለሽ እስክትጸጸች ማለት ነው።
ንገራት። እሷም ባሏም እናቷም አባቷም እገዛታለሁ እንደ ፍየል ከፈለች ማለት ነው።
አንዴ ጎይቶም።
እሺ የፍየል ልጅ ማለት ነው።
ጎይቶም።
የባሪያ ልጅ ማለት ነው። እናት ሞታ።
ጎይቶም። ጎቶም አንዴ ደምርልኝማ፣ mute አንሳ። እሺ በቃ ቪዲዮ በወር ስንት ነው?
ወየ ወየ። ወየ እ
በ24 ሰዓት ውስጥ አራት ቪዲዮ በወር ስንት ይሆናል?
አልከኝ?
በ24 ሰዓት ውስጥ አራት ቪዲዮ በወር ስንት ቪዲዮ ይሆናል?
ብዙ ብዙ ነው። ብዙ ብዙ።
ደምሮ እስኪ።
ቁጥር የለውም።
ስንት ይሆናል?
Wow ብዙ ነው።
ደግሞ በላይ የሆነ ቪዲዮ ነው የምለቀው።
እሺ ምን ታውቃለች እቺ ሂሳ? እቺ ደንቆሮ፣ ባሏም ደንቆሮ፣ እሷም ደንቆሮ፣ አባቷም ደንቆሮ፣ እናቷም ደንቆሮ፣ የደንቆሮ ልጅ ማለት ነው። ገባህ?
ዛኪር 120 ቪዲዮ ነው የምለቀው በወር 120።
ማናት እቺ?
120 ሰሩክ።
ደፋ።
የእስራኤል የኢራን ሚሳኤል፣ የእስራኤል ሚሳኤል።
ስማ፣ እሷም ባሏም ሲወጡ ከቤት ስማ እዩ ደንቆሮ ማለት ነው። ቅዘና ወደ ሀየት ወለካይ ከማን ጋር የምታወራው ከፍቲ።
ተናዷል። ይኸው በድንጋጤ period ዋ የሚቀረው ዝም ብላችሁ ታያላችሁ። በወር 120 ቪዲዮ ለቃለሁ። በቀን አራት ቪዲዮ ለቅቅ ያለው አይደል? ነገ አራት ቪዲዮ ለቃለሁ። ከነገ ወዲያ አራት ቪዲዮ፣ በወር 120 ቪዲዮ ስሰራ scroll ስታደርጉት ሸበላዋ ሌባ፣ scroll ሸበላዋ ሌባ ሌባ የወር አበባዋን የሚቀረው በድንጋጤ ማለት ነው። በንዴት አንቺ እከክ! አቤት ሌባ እንዴት እንደምጠላ፣ ወይኔ ሌባ እንዴት እንደምጠላ። በዛ ላይ ደግሞ ከፈጣሪ በታች የሚያሸማግለው ሰው ነው አይደል? ሰው ለሽምግልና ሲመጣ እንዴት ትሳደባል? ሰድብ ያለውን ወይ እኮ መጀመሪያ ሚዲያ ላይ አወጣሻለሁ ምናምን ብዬ ፎክሬባት ቢሆን እንደዛ በተሳደበች። እህትዋ ብዬ እኮ ነው ያናገርኳት። እህትዋ እንደዚህ ብላ የምታለቅስ ልጅ አለች። እውነቷን ነው ወይ? ምን ትያለሽ? እስኪ አናገኝ ስላት መጀመሪያ የማታውቀው ሰው ላይ እንዴት record ታደርጋለች? የማታውቀው ሰው ላይ።
ስማ ወንድሜ፣ ደግሞ አታፍርም? በትግርኛ መታወራኝ በትግርኛ ነገርኳት። ለመልኩ ስሚ ሀፍተይ ባክሽ እቺ ልጅ እንደዚህ አድርጋት ሀወይ ግደፍ። የት መተከው ትግርኛ ተጋሩ እንደዚህ አሆናን ገባሽ?
ቤተሰብ አታሰድብ።
ኮሶ ታሸርሙ ንገራት።
ይሰደባል።
ቅዘና።
ይሰደባል።
ባጭሩ ገንዘብ ካልመለሰች ለሩዚ ከምንም ምንም ከምንም ትሂድ፣ እኔ ራሴ አለቃትም አለቅ።
እሺ ሁላችሁም ፎቶ እያነሳችሁ profile አድርጉልኝ። አንዴ ሁላችሁም profile አንሱ።
ደደብ።
ፎቶ አንቱ profile አድርጉ ሁላችሁም guys።
ይፈራ ባላ ማለት ነው። ይሄ ደንቆሮ ወፍራም ቡርጫ ስናትክ ነው ሸርሙጣ።
ጎይቶ በጣም ተናዷል። ጎይቶ።
በነገራችን ላይ አማርኛ በጣም ፈታ እያደረገን ነው እና thank you ብለናል።
በጣም ተናዷል።
ምስክር እውነት እንዴ?
ያናዳ እንዴ ወላሂ ንቀት።
ምን መሰለሽ እህቴ፣ እንዴት ምን እኮ እኛ እኮ ታውቃለሽ፣ እኛ የት ነው የምኖረው?
ንቀት እኮ የሚያናድድ።
እኔ እኮ የምኖረው በእነሱ ግዛት አለው ፈለኩ ማለት ነው። እንዴት ነው እንደዚህ አንዲት ልጅ ንቀዋት እንደ ማንም የላትም ወንድም የላትም እህት የላትም ብሎ ንቀዋት፣ እሷ ከባሏ አንድ ውርጫም አንድ ደንቆሮ ባል ይዛ እንደምታፍረው የምትኮራው። ገባሽ? እኔ ወንድሟ አላት አለሁላት፣ እዚሁ አለሁላት። ገባሽ? አለሁላት ጎይቶም ባለው ቅዘና ቦልጫም ቦልጫም ልጅ።
ሰውዬው በጣም ተናዷል። እኔ እየሳኩ ነው ማስጨልላት ልጅቷ።
በሞራሏ ላይ እኮ ነው የተራመደችው እኮ በሞራል ታውቃለህ።
ዋሌኩም ሰላም።
በሞራል ላይ ነው የተራመደችው። ንቀቷ እኮ ነው የሚያናድደው። ምንም አታመጭም እኮ ነው ደግሞ ጭራሽ።
ንቀቷ።
የማንም ልቅምቃሚ ያለችው እኔንም ሁላችንንም አንቺንም የማንም ልቅምቃሚ።
መላው የኢትዮጵያን ሕዝብ እንደ ሰው አልቆጠረችም።
ልቅምቃሜ እናት ግን አሳይሻለሁ። ማንም ልቅምቃሜ ቅዘና አሳያታለሁ። እግዚአብሔር አሳያታለሁ። አልዋሽም።
አሁን ያደረግነው ራሱ የዛሬው ቀን ራሱ ማለት ነው ሚሊየን ብትከፍል ራሱ አይሽርም። በጣም መጥፎ ነገር ነው እያደረግንባት ያለ።
ትመልሰዋለች። መቼም አይመለሱም።
እንዴ በጣም ደፋር ናት እሷ። ማንም የላትም፣ ማንም እህት የላትም፣ ማንም ወንድ የላትም። ራቆ እሷ ምን ይባላል በአማርኛ? ተበቀለች ያኔ።
አደረገ ይመስል አሁን ማታ ማታ ይመጣል። አንዴ አዳምጠኝ። ማታ ይመጣል ልጁ። ምን አደረገ? ልክ እንደዚች ነው መጀመሪያ የሰደበኝ። አወራሁት። ወንድሜ ተረጋጋበት እና አባት አመጣልህ አንተ ዲቃላ ምናምን። እኔ አልሰደበኝም፣ ተው ሰደበኝ፣ ተው አልኩት። አትስደበኝ፣ ተው። እኔ አሁን በፍቅር እያናገርኩ ነው። ለምን ትሰድበኛለህ ስለው ምን አባት አመጣልህ ምናምን ምናምን በጣም ሙልጭ አድርጎ ሰደበኝ ማለት ታገስኩት። መጨረሻ ላይ ራሴን አስተዋወቅኩት። አሁን ሰደበኝ እንታመጣለህ ብሎ ከዛ ቪዲዮዬን ወለወልኩና አድርጌ
ጎበዝ ጎበዝ ጎበዝ። አውቃለሁ አውቃለሁ፣ አንተ አውቃለሁ፣ መብረቁ አውቃለሁ። እና እነዚህ ሰዎች ማዋጥ አለባቸው። ገብቶሃል?
ወንድሜ አንተው እንጂ ሞቴ አንሳብ እያነሳሁለት ነው።
ጎበዝ ጎበዝ። የታባታችሁ ያገር ደንቆሮ ማለት ነው። ከእናታችሁ ሳሳፍሩ።
እኔ ስለምናችሁ።
አስበዋል እህት፣ አስበዋል መብረቁ፣ እህት ወደሞ እህቴ ወደሞ የማንም እህት ሲደፈር እንደዚህ ስናቅ አትቆጣም? ገብቶሃል? እንደዚህ እኔ እንደዚህ ነው የማየው እንደ እህቴ።
እንደ መናቅ የሚያናድድ የለም፣ የሚያስከፋም የለም። እንደ መናቅ።
አሉ እህቶች አለ፣ እህቶች አሉኝ። ማንም ወንድ ለእህቴ እንደፈለገ አድርጎ በአጭበርብሮ ብር ከፍላ ውጭ ሀገር ወስሽ ብሎ ከጨዋታባት ባህርም ጥለው ባህር ወይ ሙቼ ወይ ሙቶ አንድ ከሁለቱ አንድ ገብቶሃል አባባል አለቀ። እና ሩዚ ማንም እህት የላትም፣ ማንም ወንድ የላትም፣ ወንድም የላትም። አባትም እናትም ገጠር ናቸው፣ ሽዋ አያውቁም፣ ገጠር ናቸው ብላ እንደዚህ ካለች ተሳስታለሽ። ጎይቶም አለሁ ከዚህ ዱባይ እገባለሁ ከፈለኩ ከባህር መጥራት ደንቆሮ ማለት ነው። እንዲያውም ስጠብቅ ከሰውም አለ ከዛ።
እሺ profile አድርጎ፣ አንዴ profile አድርጎ የመብረቅ ወታደሮች፣ ፖሊሶች።
ማነች አንዲት ደንቆሮ ምን ይበላት ጡት ይመላትም ቅጠላትም ያቺ እንጨት የሆነች የእንጨት ልጅ።
ጠብቀኛል። Profile አድርጉ guys፣ ሁላችሁም ፎቶ እያነሳችሁ profile አድርጉ። ዳይ ወታደሮች፣ ዘማቾች profile አድርጋችሁ ሲጨርሱ እዚህ ጋር መጣችሁ አንድ ቁጥር።
እንደ እሱ ያፈቀራት ግን ያፈቀራት እቺ እንጨት ጡት የላት ቅጠላት ምን ይበላት እንጨት ልጅ።
ሁላችሁም profile አድርጉ guys።
አርጌዋለሁ አርጌዋለሁ። የእንጨት ከእንጨት መጥቻ ማለት ነው። ዘና።
ሁላችሁም ፎቶ እያነሳችሁ ከጀርባ profile አድርጉ። ይኸውላችሁ ፎቶ እያነሳችሁ profile አድርጉ። መታችሁ አንድ ቁጥር ጻፉ። Follow እናደርጋለን።
ከዚህ ካለች አውሬ ከኔ ጎይቶም አውሬ እስቲ ወንድ ከሆነች ማለት ነው። አንቺም ባለሽም አውሬ እኔ የምኖረው ስራ ነገር የምኖረው አውሬ እስቲ ወንድ ከሆነች ማለት ነው። ሰው ካለች በእስራኤል አውሬኝ በአንድ ደቂቃ ነው ማስያዝሽ አንቺን ቤተሰብሽ ማለት ነው።
ከፍት።
እሺ፣ ፎቶ እያነሳችሁ profile አድርጉ። ከዛ መታችሁ እዚህ ጋር አንድ ቁጥር ጻፉ። Profile ካደረጋችሁ በኋላ አንድ ቁጥር ጻፉ፣ follow እናደርጋችኋለን። አንድ ቁጥር የሚጽፉትን በሙሉ እነ ኪያ፣ እነ ከድር፣ እነ ቡቡዬ።
ቆይ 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 ቆይ፣ እንዲያውም ከልጇ ጋር በሰዎቿ አባት እናቷ ፖስቶ ሁሉ ፖስቶ ሁሉ ሁሉ ፖስቶ ትምጣ ትምጣ እስንያት። አዎ፣ አባት እናቷ በሰዎቿ ልጆቿ አባ ሁሉ ትምጣ እስቲ ዳስካው እስንያት። እስከ ስንት አቅም አላት እስንያት። ካለሽ ከኔ አቅም ካለሽ ማለት ነው። ንሽ እስቲ ደንቆሮ። አዎ ወለከ።
ጎይቶም ዛሬ በቃ ሲሳደብ ነው የሚውለው። እሺ፣ እያነሳችሁ profile አድርጉልኝ guys። ከዛ አንድ ቁጥር ጻፉ፣ follow አድርጓቸው። አንድ ቁጥር የሚጽፉትን follow አድርጓቸው። ሁላችሁም profile አድርጉ። ሌላ ሌባ ነገ እስክናመጣ ይችን profile አድርጓት። ይችኛዋን ይቺ ቀሽም ሌባ profile አድርጓት። ይቺ ሹጣም የሆነች ሌባ፣ ይቺ ሹጣም ናት።
እሺ፣ ሸሌ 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 ዘር ማለት ነው። ሸሌ ባሏም ሸሌ እሷም ሸሌ።
ባሏ ምን ያደረገ ጎይቶም?
ባሏም ሸሌ ነው። ይሄ ፍናፍንቴ ወፍራም ጁጣ ኮስ።
ባሏ ቢጠና ቢበላ ነው የተሰራለትን ምግብ። ሳስበው ሳስበው ባሏን ራሱ የምታስተዳድረው እሷ ናት መሰለኝ። ጀዝባ። አሁን እኔ ላይ እኮ ይፎክር ይሆናል። አሁን እሱም ወንዱ ነው።
እሱ ግን ተመችቶታል። ዞሮ ዞሮ።
እና ያስታውቃል። እሷ ነች ዝንጥል።
ሰውነት እኮ ደልቧል።
ባልና ሚስት ከአንድ ወንዝ ይቀዳል። ይህች ስግጥ ያለች ሰገጤ ስታስጠላ።
ሲቀጥል እኮ ደግሞ ማለት ነው ሚስት የምትሰራውን ስራ ባል ያውቃል፣ ባል የሚሰራውን ስራ ሚስት ታውቃለች። ሁለቱም አንድ አይነት ባይሆኑ እኮ እሱ ይሄ ነገር ጥሩ አይደለም፣ ለስማችን ጥሩ አይደለም፣ እንደዚህ አይነት ነገር አታድርጊ ብሎ መመለስ ይችላል። ሲቀጥል ደግሞ እኔ በማውቀው በእኛ እምነት፣ በክርስቲያን እምነት ወንድ ልጅ የሴት ራስ ነው እንደሚለው፣ ስለዚህ ሚስቱን መግዛት አለበት። ይሄ ሚስቱን የማይገዛ ወንድም ራሱ ሴት ነው። ሚስቱን መግዛት አለበት። ሚስቱን ከመጥፎ መንገድ መመለስ አለበት። ይሄ ነገር ጥሩ አይደለም ለስማችን ለክብራችን ብሎ መመለስ አለበት። ሲቀጥል እውነት እውነት ለመናገር አረብ ሀገር ያሉ ልጆች፣ ኮንትራት ቤት ያሉ፣ መዳም ቤት ያሉ ክብር ያላቸው ልጆች ናቸው። እነዚህ ሽንት ቤት አጣቢ ብሎ የሚሳደቡት ከአረብ ቂጥ ስር የሚልከሰከሱ ገላቸውን ሸጦ የሚያድሩ ናቸው። ባለጌ መጨረሻ ማለት ነው። ሽንት ቤት የምታጥብ ሴት ክብር አላት። የእውነት ይሄ ሽንት ቤት የምታጥብ የሚለው ነገር በጣም ነው ውስጥ የነካኝ ማለት ነው።
አስገባው አስገባው ጀጓር።
የሚሰማ ከሆነ በሰማው እናዳምጥ። ጥፋት ካለ እንታረማለን።
ጀጓር እባክህ አስረጋጋ።
ቤተሰቦችን ወይ እንዴት ናችሁ? ሰላም ነው?
ተናድጃለሁ፣ በጣም ተናድጃለሁ።
አዎ ያናድዳል። ከሰደበኝ ምን ያለኝ ገደለኝ የሚባል ነገር አለና ካደረገችው ነገር ይበልጥ ደግሞ የተናገረችው word በጣም የሚያም ነገር ነው። እና እሷ ማነች እና ነው ሰውን ዝቅ አድርጋ አንተ ምን ልትሰሪ ነው፣ አንቺ ሽንት ቤት ልታጥቢ ነው ብላ የሰው ምንነት ብላ የምትናገረው ነገሮች በጣም የሚያል አይደለም። ፎቶዋ ሌላ መደረግ አለበት። እንደውም ይቺ ብዙ lesson ማግኘት አለባት ብዬ ነው። ምክንያቱም ብዙ ትምህርት ሌሎችም አርአያ እንድትሆን መሆን አለበት። ሰውን ንቃ በእንደዚህ አይነት word ቃላት ይቅርታ የተፈጠረው ነገር ይሄ ነው ብላ ማስረዳት የምትችልበት መንገድ ካለ መታ ማስረዳት ትችል ነበር። ግን voice ዋን ሰምቻለሁ። በጣም በንቀት ነው ሰውን የተናገረችው እና ይሄ ምን ታደርጋላችሁ፣ ምን ታመጣላችሁ ብላ ህዝብንም ትሳድባለች። እሷን ብቻ ሳይሆን ህዝብን የተሳደበችው። ስለዚህ ይቺ ዋጋ ማግኘት አለባት፣ ዋጋ መክፈል አለባት። ህዝብ ስለተሳደበች ህዝብን ይቅርታ ሁሉ መጠየቅ አለባት። ምን አባታችሁ ታመጣላችሁ ብላ ህዝብን የተሳደባችሁ። ምን ህዝብ ነው ያለችው? ምን ኮልኮሌ ህዝብ ነው የሆነ ነገር ነው ያለችው አይደለም? በጣም እንትን የሚል ነገር ነው፣ አስጠያፊ ነገር ነው። እንግዲህ ሁልጊዜ ትንንሽ ሰዎች ትንሽ ነው የማይረባ ነገር ነው የሚናገሩት። ትንሽ ስለሆነች እኮ ነው እኮ ትምህርት ስለሌላት እውቀት ስለሌላት ነው። እውቀት ቢኖራት ግን ህዝብ እንደዛ አትሳደብም ነበረ። ሰውንም በንቀት እንደዛ አታይም ነበረ። ስለዚህ ለአንድ ጊዜ ብቻ ሳይሆን ይቺ ትምህርት እንድታገኝ ሁሌ topic በተነሳ ቁጥር የእሷ ስም እየተነሳ ፎቶዋ መለጠፍ አለበት። 60,000 ብሩ አይደለም፣ ከ60,000 ብሩ የተናገረችው ሚሊየን ብር የሚያወጣ ነው። ሚሊየን ሞራል የሚነካ ነው። የህዝብን ሞራል የሚነካ ነው። የብዙ የመዳብ ቅመሞች ልጆችን ሞራል የሚነካ ነው።
Bro.
አቤት።
ጃጓር ጎይቶም ስማ፣ 60,000 ብር ኢትዮጵያ ይሄና ወንድሜ ነገ ንኬዋለን ለሮዚ ከፈለግን ማለት ነው። እቺ ግን በጣም ከንቆጣ ጋር ማንም የላትም ብላ፣ ማንም ሰው የላትም፣ ማንም ወንድም የላትም፣ ማንም እህት የላትም ብላ ንቃ እንደዚህ ያወራችው ወሬ እሱ በጣም ነው ጭንቅላት ያሳበደኝ። ገባህ? እግዚአብሔር ጠብቃት። እንኳን ከሀገር አልሆነች ዛሬ ባህርም ትላት ባህር።
በተለይ አሁን የመዳብ ቅመሞች እናንተ የተሳደባችሁት እችን ሌባ እያላችሁ፣ አንቺ ወራዳ እያላችሁ ሁላችሁንም ሞራል ስለነካች እዚህ ላይ ህዝብ ያላችሁ የህዝብን ስምን ያጠፋችሁና ሁላችሁም ይመለከታችኋል። እኔም ሁላችንም ይመለከታል። ሁላችንም የተሳደበችው ምን አባታችሁ ታመጣላችሁ ብላለች እና ህዝብን የተሳደበችው እና ህዝብ ደግሞ ሁሉ ነገር የሚያደርገው የሚሾመውም የሚሽረውም ህዝብ ነው። የሚደግፈውም ህዝብ ነው። የሚያሞጋግሰውም ህዝብ ነው። ህዝብ ከሌለ እሷም ልትሰራ አትችልም እኮ። ህዝብ ሲያነሳ ሲፈልግ ይጥላል፣ ሲፈልግ ያነሳል። ከህዝብ ውጭ ልትሆን አትችልም። ስለዚህ ህዝብ ነው የተናገረችው እና voice ኡ ደጋግሞ እያሰማሃቸው ለህዝብ ምን አባታችሁ ታመጣላችሁ ደጋግመ አሰማቸው።
አሰማቸው። አሰማቸው።
ሁሉም ስሜታዊ መሆን አለበት። እንዲህ አይነት ሰውን መታገልና እንደውም ካለችበት እዛ ተይዛ ካለችበት እዚህም ቤተሰቦቿ ካሉ ዋጋ መክፈል አለባቸው። ኢትዮጵያ ዋጋ መክፈል አለባቸው።
አሰማቸው። መብረቁ አሰማቸው። እሺ ደንቆሮ ማለት ነው።
ጃጓር ይጨርስ፣ አሰማቸዋለሁ። ጃጓር ይጨርስ።
አዎ አሰማቸው።
እና እንደዚህ አይነት ነገሮች ሌሎችም ትምህርት መጥፎ አርአያ ልትሆን ስለምትችል እስከሚበቃው ድረስ በቃኝ እስከምትል ይቅርታ ብላ ህዝብን ይቅርታ እስካልጠየቀች ድረስ አንፋታትም። ህዝብን ነው ይቅርታ መጠየቅ አለባት። እሷን ብቻ አይደለም፣ ህዝብን ይቅርታ መጠየቅ አለባት። በቃ ይሄ ገንዘብ ሳይሆን ህዝብን ተሳድባለች። ምን አባታችሁ ታመጣላችሁ ህዝብ ይሄ ኮልኮሌ ምናምን ብላ ተሳድባለች። ስለዚህ አሰማው እንትኑን እንስማ ያንን ነገር። ከዛ ሁሉም ስሜታዊ ሆኖ ይችን ሴት ባለችበት ቦታ እየለጠፋችሁ ምን እያሉ ስደቧት። በቃ ይቺ ወራዳለች፣ የሰው ክብር አታውቅም።
አሰማው።
ይሄ ነው የምለው።
መብረቁ አሰማ አሰማ። እሺ ደንቆሮ ማለት ነው። ከሶክቶ።
ጎይቶም ተረጋጋ፣ አትናደድ። እሺ ተናደደ። ይኸውላችሁ ከመጀመሪያው ጀምሮ አናግሯት። እኔ ቪዲዮ ከሰራው በኋላ ለእሷ ያለቻት ነው። እኔ የሰደበችኝን አሰማችኋለሁ። በጣም ነው የሰደበችኝ።
አንቺና ባለ ቲክቶከር ውሽማች ነው ዘመድሽ አሳይሻለሁ። ስም በማጥፋት የምታደርጊው ለምን መረጃ ቢኖራቸው የራሳቸው መረጃ ይዘው ነው የሚወጡት። አየሽ እናንተ ምን አይነት መረጃ ቢሆን ስለሌላችሁ ሚዲያ ላይ ስለወጣችሁ አሳይሻለሁ። እጠብቂ ጨርሱና የኔ ይቀጥላል። እሺ ከዛ እናያለን።
አንጨርስም። ችግር
ቆሽ ስም በማጥፋት ሰው ያላደረገው በማውራት እኔ ምንም ችግር የለውም። እኔ ስጀምር ጊዜም የለኝም። ገባሽ? ታያቸዋለህ። እደል ቅምቃ ሞላ መሀይም ሞላ ማለት ነው። ጨርስ እስኪ ጥግ ድረስ ድረስ እና ከዛ በኋላ ደግሞ እናሳያቸዋለን። ከዛ በኋላ እግሬ ስሬ እግሬ ስሬ መጣሽ ትወድቂያለሽ። አንቺ እንደው አንቺ ደስ የሚለው ነገር ችግር የለውም። ለምን
ደስ የሚለው ነገር ብላ መረጃ የለሽ ምትል ነበረ። እፍን አደረገች። አላኩል ያህል ልቅምቃሚና ምድረ መሀይም ያለችው ሁላችን
ምድረ ልቅምቃሜ ሁላ አለች።
አስቀያሚ ስድብ ስለሆነ ላላሰማት
ምድረ ልቅምቃሜ፣ ምድረ ልቅምቃሜ ታዘበው። እቺ ልቅምቃሜ የዘር ልቅምቃሜ ማለት ነው። እሱ እናት ነው።
ቤተሰቦቿ አድራሻዋን ታውቃላችሁ? ኢትዮጵያ ያለውን አድራሻ።
የትግራይ ልጅ ነች አይደለ? ቆንጆ።
ታውቃታለህ? ጎይቶም አድራሻዋ የቤተሰቧ ፎቶ አለ። ሌላ የልጇ ፎቶ አለክ?
የ family ዋ
መለጠፍ አለበት።
የልጇን እኮ ለጥፌያለሁ።
ለጥፈው የልጇንም ዋጋ ይክፈሉ ቤተሰቦቿ። እሷን በተናገረችው ዋጋ መክፈል ለጥፋቸው። ልጆቿንም ልጇንም ለጥፍ። ዋጋ መክፈል አለባት። እሷን በእሷ ባመጣችው ነገር ዋጋ መክፈል አለባት። አለቀ። አዎ ሌባ የሚለውን ወደ ላይ ዝቅ አድርገው ወይ ወደ ታች ከፍ አድርገው።
ለሌሎቹም ደግሞ ትምህርት ይሆናል። በቃ
ትምህርት ይሆናል። እንዲህ የሰው ንቀት የሚያደርጉ፣ አዎ፣ እንደዚህ አይነት ልክስክስ ሌቦችን በቃ ምንም ትዕግስት የለንም። መታ እኮ ይሄ የተፈጠረ ነው፣ ይሄ ነው፣ ይሄ ነው ማለት ማስረዳት ትችላለች እኮ። የተደረገው ይሄ ነው፣ ያደረግኩት ይሄ ነው፣ ምን ምናምን ብላ
ጊዜ የለኝም ማለት እኮ እሷ ጊዜ የለኝም ማለት ሲጀመር ለእናንተ ጊዜ የለኝም ማለት።
አሁን ጊዜ ይኖርሻል። አሁን በቃ ጊዜ የለሽ ይኖርሻል። አሁን እንደዚህ ሲለጠፍ ቤተሰቦችሽ መጥተው ይደውሉልሻል። ለእነሱ መልስ መስጠት ጊዜ ይኖርሻል። አሁን እያንዳንዱ ስታብራሪላቸው ጊዜ ይኖርሻል። አሁን
Thank you ጃጓር፣ thank you ጃጓር። ቤተሰቦችሽ ሲያወሩሽ ምንድን ግደፍ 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 ግደፍ።
ከዛ ሰውዬ በላይ እየሸለላለ፣ ከዛ ሰውዬ በላይ እየፎከራለ።
እኮ አዎ።
አሁን በቅርቡ ወጣ ታለቅሳታለች።
ሌባ ሁልጊዜ ሌቦች ሁልጊዜ ሊያዙ ሲሉ ይፍጨረጨራሉ። በቃ ልክ ዶሮ ከተያዘ በኋላ ልክ ሲያዝ በቃ እንዴት ነው የሚርገበገበው? እንደዛ አይነት ነገር ነው እና አዎ፣ ምንም የምታመጡት ነገር ምድረ ምናምን ያለችው እንግዲህ ክስ እንደማይመጣ ታውቃለች። ሚዲያ ማለት ምን ማለት እንደሆነ ትወቀው። እስቲ እንግዲህ የምታመጣውን ሄዳ ትክሰ፣ እስቲ እኔ የማመጣውን ነገር ብላለች። እኛ ማስረጃ ይዘን ነው።
አለቃችሁም እኔንም ደውላ ቆይ አንተ ታዋቂ ነኝ ብለህ አንተ የበለጠ
እኛ ማስረጃ ተይዞ ነው፣ ክስ መጥቶባት ነው፣ አስለቅሳታለች። እንዴት ትያትለች ተብላ ተደወለላት። አያግባችሁም ምን አገባችሁ ብላ የራሷን አላደለ force ጉልበት ለማሳየት ሞክራ ነው። ከመሬት መጀመር ተደውሎላታል። በሰላም እንድትናገር በሰላም መታ እንድታወራ ተናግሮታል። አልቀበልም ብላለች። ማናለብኝ ምንድናችሁ ብላ ንቃለች። ሚዲያ ማለት ደግሞ ዓለምን የሚደርስ ነው። ሚዲያ ማለት ዓለምን የሚደርስ
Please እንዳለ ልጁን ልጁን እያለ እኮ ነው። ይሄ ድመት የመሰለ ልጅ ተለጠፈ አልተለጠፈ በልኝ እንዳለ።
No, ምንም ልጁ ምናምን የለም። ዋጋ ትክፈል በቃ። እሷ ንቃለች። ህብረተሰብን እኮ ህብረተሰብን ታድባለች እኮ።
አያገባንም።
No, ቶ ህብረተሰብን ተሳድባለች። ለእናንተ ምን ታመጣላችሁ ብላለች። ስለዚህ እሷ ህብረተሰቡ ምን እንደሚያመጣ ትታያለች። ይሄ ነው የምለው።
ድመት ድመት ልጅ ማለት ነው።
No፣ እሷ ያው ነው እኮ ገብታ ማስረዳት 2 ሰከንድ ነው እኮ። እኛ አንድ ወርም 2 ወርም ጊዜ ይሰጣታል እኮ ችግር ካለ እንኳን። ይህንን እንኳን ገብታ ለመናገር እኮ ፈቃደኛ አይደለች። ምን ታመጣላችሁ አለች። የሚመጣው ነገር አየችው። ልጁ አይደለም ሌላም ቤተሰብ ይመጣል።
ትምጣ ደንቆሮ።
ጊዜ የለኝም ለእናንተ ነው ያለችው።
የተረገመው በእሷ ማህፀን የወጣው ሰውዬ ልጇ ልዩ ልዩ አትሆን። እኔ ክፉ አታድርጉልኛል።
ይቅር ይበላችሁ የምትሉት ነገር አልገባኝም። ይቅር ይበላችሁ ህዝብ መሳደብ ይቅር አይለንም። ያናኦል እናት እንዴት ነው?
እሷ ትሆናለች።
ሌባን ትደግፍ ያለሽ አንቺ፣ አጭበርባሪን ትደግፍ ያለሽ፣ ተካፋይ ነሽ አንቺ፣ share የምታደርጊ ነሽ ከእሷ ጋር። ይቅር ይበላችሁ ትላለች። እኛ እኮ ነይና ተናገሪ እኮ ነው ያልናት። ነይና ተናገሪ፣ ተንፍሺ፣ ምንድን ነው የተፈጠረው ነው ያልናት። ምንም እኮ አላልንም። ሳይለጠፍ ነይና ተናገሪ የተባለችው ማስረዳት ትችላለች። ንቀቷ ደግሞ ከዚህ የበለጠ ደግሞ ዋጋ ያስከፍላታል። ከዚህ የበለጠ ታዲያስ?
ትምጣ ታውራ። ትምጣ፣ ትምጣ። ውሸታ።
ሁለት እህቶቻችንን 850,000 ብር
አስገባኝ የምትለው የኒኦል እናትን አስገባት። ምን እንደምትል አስገቧት። ጎተትና
አስገባት፣ አስገባት፣ ማናት አስገባት። ሩዛ ተጣት፣ ሩዛ ተጣት።
ማንን ነው እያላችሁ ያለ? ጃጓር ማንን?
አንድ የኒኦል እናት የምትላለች።
ኮድ ኮድ ጻፍ፣ ኮድ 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 አለ።
ፈጣሪ ይላችሁ ምናምን የምትል ቆይ እስኪ።
ኮድ አለ፣ ኮድ አለ።
ይቺ ነፈዝ ነው።
መብረቁ ኮድ አለ።
እሷንም እንለጥፋታለን ገና።
መብረቁ በቁር ብቻ።
ትግባ። ምን ልትል እንደሆነ እንስማት እስቲ። ከዛ ተካፋይ ልትሆን ትችላለች፣ ዘመዷ ልትሆን ትችላለች። ከብሩ የተካፈለች እንግዲህ የብዙ ሰው እንባ ይኖርባታል እኮ፣ የብዙ ሰው እንባ።
የሌባ ተባባሪ ሌባ ነው ዞሮ ዞሮ።
አዎ።
አስገባት።
ቆይ ሴት አለች፣ ጠፍታለች።
እኔ ወርዳለሁ፣ እኔ ወርዳለሁ።
ቆይ አይ የለችም፣ ቤት አለች። ስትመጣ ኒኦል እናት የምትባል። ሌባን የምትደግፉ ሰዎች ተካፋይ ናችሁ፣ ወይንም ደግሞ የሰው እንባ ምንም አይላችሁም። በቃ ደረቆች ናችሁ ማለት ነው።
ሌባን የምትደግፉ? እኛ እኮ ወዶ እኮ አይደለም እንደዚህ ቁጭ ብለን እኮ ብናደርገው። ይሄ እኮ ስራ ፈተን አሁን ስንት ስራ አለኝ፣ ስራ ፈትቼ ይህን ብዬ ያልኩት ሌባ ስለማንደግፍ ነው። ይሄ የሰዎች እንባ እያለቀሰች ያለችው ይቺ ልጅ ከምትበላው ሞባይሏን ሽጣ ነው የሰጠቻት። የምትሽጣ ንብረቷን ሸጣ ቤተክርስቲያን አድራ ምን ትሁን ከዚህ በላይ? ራስን ሰው አድርጋ እንዴት አድርጋ ይሄንን ነገር ገብታ at least ለተቸገረ ስህተት እንኳን ከተፈጸመ ገብታ ማረጋጋት ያለባት እሷ ነች። ይህን ያስፈጸመችው እሷ ነች። ዝም ብላ ማን አለብኝ ብላ አይደለም ልጇ፣ እሷ ባሏ ሌላም ዋጋ ብትከፍል እንኳን አይመልስም ይሄንን።
Thank you ጃጓር፣ በእውነት እግዚአብሔር ይመስገን። እሷ ማንም የላትም ብላ ነው፣ ንቀት ነው ደግሞ።
አንድ ነገር ልናገር ሳቡኝ ይላል። እስቲ አንድ ሰው ቦታ የሚሆን ማን ነው? እሱ ደግሞ እስቲ
ከዘና
Step ልንገራቸው አንዴ፣ ይችን አዳምጡ። እሷ ተፖስተች 24 ሰዓት ከነ ባሏ ከነ ልጇ ተፖስተች። 24 ሰዓት ከነ ቤተሰቦቿ ተፖስታለች። 24 ሰዓት ከነ ጎረቤቷ ተፖስታለች። 24 ሰዓት ሙሉ የኢትዮጵያ ሕዝብ ተፖስታለች።
አዎ፣ thank you, thank you። እኔም አለቃትም እቺ ደንቆሮ ማለት ነው።
እሺ፣ ማንን ላስገባሽ? ጃጓሪ?
ደግሞ post እናደርጋለን፣ share እናደርጋለን። አንተ ብቻ በየቀኑ እንጠጣለን ሁላችንም ማለት ነው። ሁላችንም
ቁረጥና ደጋግማ ደጋግመ ምን ታመጣላችሁ? መጥፎ የተናገረችውን ቃል ወደ ፊት ለፊት አውጣውና ያንን voice ኡን ለህዝቡ ይስማው።
No ወንድሜ
ህዝቡ የተናገረችውን ቁርጥ አድርገውና ያንን የተናገረችውን ደግሞ አውጣው።
ብዙ አለ የሚወጣ።
ጃጓር፣ ጃጓር።
ጀምር ጃጓሪ።
ስማ ጃጓር።
የሴትነቷን ክብር እንዳይጋለጥ ብታውቅ ኑሮ እንደዚህ ብላ ሰው አትንቅም ነበረ ሲጀመር ማለት ነው።
እሱን እኮ ነው የምላችሁ። የሰው ንቀት እኮ ነው እኮ። ምን ታመጣላችሁ? ኮልኮል ምናምን የማይነባ ንግግር የምትናገረው ምንድን ነች? እሷ ነይ ነይ የተባለችው ተናገሪ አትረጅን የተባለችው፣ እኛ ለማንም side አልያዝንም። ነይ ተናገሪ የተባለችው ንቀቷ የንቀቷ ንቀት ምን ታመጣላችሁ አለች።
Okay.
ሰላም፣ እንዴት
ቁጥር አለን፣ ፎቶ አለን። በቁጥሯ በኢትዮጵያ
ቆይ አዳምጧት አንዴ፣ አንዴ ቆይ አዳምጣት፣ አንዴ አዳምጣት።
ሁላችሁም
ወለከ ማናስቼ
በተራ ነው የምናወራው። Mute አንሱ ስትባሉ ታነሳላችሁ።
እሺ አውሮ።
ለምን መሰለህ ጎይቶም፣ ስለሚቀረጽ እየተቀረጸ ጫጫታ ከሆነ ቪዲዮ ጥራት
No ይቀረጥ፣ ግን ስማ፣ ፎቶ አለን፣ ቁጥር አለን። Okay፣ የዱባይ መንግስት እናውቀዋለን። እኛ ራሴ አውቀዋለሁ። ራሴ ጎይተዋም okay፣ በቁጥሯ በፎቶ ራሴ እሱ ብቻ ይበቃል። በ record ኡ እሱ ራሱ ያስቀረታል እና አርፈ ቁጭ ትበል እሷ ዋቅኛ ደደቦች።
እስቲ ምንድን ነው የምትይው እናቱ? አሁን የገባችው mute አድርገህ። ሰላም ነሽ? እንዴት ነሽ?
እግዚአብሔር ይመስገን። እንዴት ዋላችሁ? በመጀመሪያ እኔ ስለ እሷ መናገር ፈልጌ ነው እና የሰው ልጅ ለራሱ ክብር የሌለ ሰው ለሰው ክብር አይሰጥም። ለራሷ ክብር ስለሌለት ነው ለሌላ ሰው ክብር የሌለት። ይህ ሁሉ ህዝብ እንደዚህ ብላ በመሳደባ ቆሻሻ ስለሆነች ነው በመጀመሪያ ማለት ነው። የመጨረሻ ቆሻሻ ነው። ሰው ለራሱ አንተ ለራስህ ክብር ስኖርክ ነው ለሰው ክብር የምትሰጠው። እቺ ዋጋ ሊሰጣት ይገባል። እንዲህ አይነት ሰው ነው አገር የሚሰደበው። ለትውልድም ሌላ ነገር አስቀምጦ የሚያልፈው እንዲህ አይነት ቆሻሻ ሰው ነው። እና ለእንደዚህ አይነት ዋጋ ተሰጥቶ ነው ማለፍ ያለበት። እንዲህ አይነት የሚናገረው ሰው በእያንዳንዱ ካለበት ቦታ ዋጋ ሊሰጠው ገበናል። ሊታለፍ አይገባም። ይሄ በእንትን መታለፍ የለበትም። ይቅርታ ራሱ መታለፍ የለበትም። ሽንት ቤት የምታጥበዋ ሴት እኮ እዚህ ግርድና ሆና የሚሰራ የምትሰደበው እኮ እሷ እዛ ቂጧን እየሸጠች የምትኖር ሴት ነች። እኛ የሰውን ቆሻሻ እያጠብነው እየኖረ ሌላ ሽንት ቤት አጣቢ ብሎ የሚሳደበዋ ሴት እናቷ ቆሻሻ ስለሆነች ነው። እሷ ከቆሻሻ ስለተፈጠረች ነው። ራሷ ቆሻሻ ስለሆነች ነው። ማነች እሷ የሰውን ሽንት ቤት አጣቢ ብላ የምትሳደበው ማን ስለሆነች ነው? እሷ እንዴት ሊታለፍ ይገባል? እንደዚህ አይነት ሰው በእንደዚህ አይነት ንግግር ነው ስንቶቹ ውስጣችን እየቆሰል ነው። የሰው ሽንት ቤት እያጠብ ነው። አዎ ሽንት ቤት እያጠብ ነው። የአረብ ሽንት ቤት እያጠብ ነው እየኖረ ነው። አዎ እየተሰደብ ነው። ግን ደግሞ ለኑሮ ሲባል ነው ሰው ልጅ ከአገሩ የሚወጣው፣ ኑሮን ለማሻሻል ነው። እንደዛ ናት ቆሻሻ ሰው ሆነን አይደለም መኖር ያለብን። እኛ ደግሞ ኑሯችን ለማሻሻል ነው የሰው ሀገር ሽንት ቤት የምናጥበው።
ማን ስለሆነች ነው እንደዚህ እየተሳደበ የምትሳደበው? ሽንት ቤት አጣቢ ብትለው ምን አባቷ ስለሆነች ነው እሷ? ይሄ በይቅርታ እንዳይታለፍ ነው እኔ መጠየቅ የሚፈልገው ማለት ነው። ስንቶቹ እንደዚህ እያሉ አሁን ስንቶቹ ማለት ነው በእንደዚህ አይነት እኔ ስንት ነገሮችን ይከታተላሉ። ግማሹ የእኛ ሽንት ቤት እያጠብን እንደዚህ የሰው ለአረብ እየተደበደብን ስንት ነገር እየተባለ እየሰራ ሸርሙጣ ተብሎ የሚሰደቡ ስንቶቹ አለ። ውጭ በሚሰሩት እንደዛ ለእንደዛ አይነት እንደነሱ አይነት ክፉ ንግግር በሚናገሩ፣ ክፉ ነገር ስራ በሚሰሩ እኛ ማዳም ቤት ያለ ነው የምንሰደበው በእንደዚህ አይነት ሰዎች ነው። ማወቅ ያለባቸው ይሄ ነው። እናንተ ቤታችሁ ቁጭ ብላ የሞቀ ቤት ቁጭ ብሎ ነው ግማሹ ይሄንን የሚሰሙት። ስንት ቁስል ተሸክመው ያለ፣ ስንት ስድብ እየተሰደበ የሚኖሩ ማዳም ቤት አሉ። ለምንድን ነው እንደዚህ የሚባለው? ሴት ሆና ለሴት ላይ እንዴት ምን ሆና ነው የወጣችሁ ብላ ለሴት ልጅ ማሰብ ሲገባል ሽንት ቤት አጣባሪ ቆሻሾች ብላ መሳደብ አለባት።
በአጋጣሚ
እህቴ ግን
ይህንን ቪዲዮ ይህንን record ላሰማችሁ ምን እንዳለች።
አሰማችሁ፣ አሰማችሁ፣ አዳማችሁ።
መርጬ ነው እንግዲህ፣ በጣም ብዙ ሰርባኛለች። መርጬ ነው ይሄ።
አሰማቸው። እቺ ደንቆሮ።
ቆርጠ ቆርጠ አቅርበው።
አሰማቸው። ከፍት ልጅ።
እንትና
አንዴ mute አድርጉ። አንዴ ሁላችሁ።
ከዛ ደግሞ part two ን ወዳ ፈለክ ነገር አድርግ።
ምንድን ነው ያለችኝ? ነው ያለችኝ። አንዴ mute አድርጉ። ምንድን ነው ያለችኝ? You fuck ነው ያለችኝ በእንግሊዝኛ፣ አዳምጡት።
አዎ።
ከዛ ደግሞ part two ን ሄዳ ትመጣላ። You fuck ፈለክ ነገር አድርግ። ከዛ ደግሞ part two ን ሄዳ ትመጣለህ። አንተ እግሩን ስር ትወድቃለህ። አንተን ማለት ምን ነው ዝም ብለህ ስራህን አትሰራም? ዝም ብለህ እየዋሸህ ከዛ ለቃቅመህ መኖርም ካለብህ አትኖርም። ገብቶሃል? እሱን በማጥፋት አሳይካለሁ። ጨርስ አንተ ጥግ ድረስና ከዛ በኋላ ደግሞ
አልጨርስም። ችግሩ አልገባችም። እኔ አልጨርስም።
ወይ አንተ ብቻ ዋቂ ሚዲያ፣ እኛስ ከአንተ በላይ ከአንተ የምን ትርኪ ምርኪ ነከሽ ከአንተ የበለጡ ሚዲያ ላይ የምናውቃቸው አሉ። እሺ okay፣ ሚዲያ ላይ ስለ post ምን እኔ የቤቴ location አልኩህ እኮ፣ ቤቴ ድረስ ትመጣለህ ከፈለግ። ግን እውነት ወንድ ከሆንክ ነው። እሺ ወንድ ከሆንክ ወንድ ነካ።
በቤቴ ድረስ አለች። ዱባይ ድረስ ትመጣለህ ወንድ ከሆንክ። እኔ ዱባይ ምን አደርጋለሁ guys?
እኔ እመጣለሁ፣ እመጣለሁ።
ዱባይ ድረስ ና እናሳየህ።
ገና ስታይ የምትፈራው ቦጥቦጥ ማለት ቦጥቦጥ።
አንተ ፈጣሪ ነህ፣ አንተ አምላክ ነህ። አንተ ማን ነህ? ሲጀመር ማን ነህ?
ይህንን ሁሉ ያለች ትላንትና ነው። ማታ ወደ 30 record የላከችው በተከታታይ። እንግዲህ ማታ የኔ እናት እንዲህ አይነት ልጅ ያለች ብር ወስዳብኛለች ብላለች እና አናግሪኝ ሲብያት ስድብና ስታወርድብኝ ወጣውና አንድ ቪዲዮ ሰራሁባት። ያን ቪዲዮ ስሰራባት ቶሎ ብላ ቲክቶክ ላይ ገብታ ቶሎ ብሎ ቪዲዮውን አውርዳ ላከችልኝና ከት ብላ ሳቀች። ከዛ ተናደድኩና አሁን ደግሞ ልጇ ጋር ለቀቅኩባት። አሁን ያንን ቪዲዮ አይታ ስትመጣ ከልጇ ጋር ቀወሰ። You fuck ትላለች፣ fuck me ትላለች፣ ከፈለክ ዱባይና ትላለች። ወንድ ገና ማለት ነው። ይኸውልሽ የብልት
ገና ታብዳለች። ገና
ይሸብታል። ገና አሸብተዋል። እውነቴን ነው። ይሄ ይሸብታል፣ ታች ያለውም ይሸብታል። እውነቴን ነው የምልሽ፣ እየሰማሽ ነው። አሳብድሻለሁ። ከነማን ጋር? ከጀግኖቹ ጋር። ከማን ጋር? ይሄ
አለን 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 ደንቆሮ።
ቆይ አንዴ እንትን አወ ጃጓር አለ ማለት ስለሚቀርጹ እንዲደርሳት ብዬ ነው። ጃጓር አለ አይደል? እዚህ ጋር እንዲህ ነን። ሰው ስለኝ ብቻ ነው እንጂ የምተው እንዲህ ነን። ሙሉ የኢትዮጵያ ሕዝብ ይሄ የምታዩት 500 ሰው ትናንትና ጠዋት 700 ሰው ሙሉ በሙሉ ሰምቶሻል። ማን እንደሆንሽ አንቺ ቦርኮ ማለት ነው። ቅማላም እኔ ሴት ልጅ አልሳደብም ነው ግማታም ማለት ነው። ይሄ ግማታም የሆነ ባልሽ እና ይሄ ድመት የመሰለ ልጅሽ አንድ ላይ ገሃነም ነው የምናደርግልሽ ገሃነም። አሁን ብሩን አንፈልግም አይደለ? ጃጓር 60,000 ብር ብሩን አንፈልግም በጭራሽ። ተንበርክከሽ ማለት ነው የኢትዮጵያን ሕዝብ የሰደብሽውን ይቅርታ ትጠይቂያለሽ። ጦጣ የመሰልክ ነው ያልከው።
ገንዘቧንም ትሰጣለች እንጂ የልጅቷን የድሃ ገንዘብ ትከፍላለች። ልጅቷ ከየትም አምጥታ ንብረቷን ሽጣ ሞባይሏን ሽጣ ነው ትከፍላለች። መክፈል አለባት። መጀመሪያ ገንዘቧን ትከፍላለች። ከዛ ይቅርታ ጥቃ ህዝብን ትሳድባለች።
የተሳደበችን እሷን ልጅቷን የሰደበቻትን አውጣ ውስጥ።
ማለት ደንቆሮ ማለት ማለት ደንቆሮ የደንቆሮ ልጅ ማለት ነው።
ልጅቷን ስትሰድብ የነበረችውን።
እሷም ባሏም ደንቆሮ የደንቆሮ ዘር ማለት ነው። ማለት እሷ ከሶፍ ተሸርሞ ወጣ ዘና አሰጣለሁ።
እስቲ ልጅቷ የተሳደበችውን ለልጅቷ መልስ የሰጠቻትን part ቁረጥና እስቲ ምን ልታደርጊ ነው? ሽንት ቤት አልተማር ሽንት ቤት ልታጥቢ ነው የምትመጪው ያለቻትን part ህዝብ ይስማው።
ብዙ ስድብ ሰድባታለች።
አሰማ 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 አሰማ። እቺ ደንቆሮ ማለት ነው። አሰማ የአህያ ልጅ።
አንቺ የዞርሽ የሰው ሀቅ መብላት ለምደሽ ነው የኔ እናት። እዛ ጋም ራስ ቢሮ አሰቀሽላቸው አየሽ። ለዛ ነዋ ከነዛም ካሳ በልተሽ ምን አይነት ጠብ አደረገሽ? ሁሉ አይሽ ዞረ እኔ ጋ ያሳቀኝ።
አየህ ምትንቀው።
ከነ ቤተሰቦች አሳላችሁ ከነዛ ነገሮች ማለት ነው። ጫሮሽ አንቺ ያንቺ ብሩ የሚለቅማ ፓርቱ አንቺና ባለ ቲክቶከር ሹሽማች ነው ወይ የኔ ኢትዮጵያ ኖሬ አይ አርጊ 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 እንደ እንደዛማ እጅግ ትክክል።
አየህ ማንም የላት ነው።
አይ አንቺማ ፈጣሪ ነሽ እንዴ! አንቺማ ፈጣሪ ነሽ። አዎ ቤተሰብ ያንቺ መጀመሪያ ከፈል ብለሽ በእናትሽ አንቺ የዞርሽ የሰው ሀቅ መብላት ለምደሽ ነው። እኔ ለዛ ነዋ ከነዛም ካሳ
አንቺ
ደግሞ ጃጓር ማንም ሰው የላትም፣
እንዴት ነው የሚያደርገው?
ወንድም የላትም፣ እህት የላትም ብላ ንቃት ነው አይደለ? እኔ አለሁላት። ጃጓር አላት አለ መብረቅ አለ። አንቺ ደንቆሮ ማለት ነው። ናሳይሻለን አልገባሽ ከማንም ጣለው አንቺ የክፍት ልጅ ማለት ነው። ባልሽም ደንቆሮ ባልሽ ጁርጥ ያለው ወንድ ልጅሽም የዝንጀሮ የሚመስል ልጅሽም መሰላሉ ከሶፍ ታፍርሞ ወጣ ደንቆሮ።
ዛሬ ጎይቶም አብዷል። Guys ታገሱት። እሺ።
መብረቁ ብዙ አለኝ ላክልህ ያለች ነው። ላክለት።
እ?
Voice ኡን ላክለት። ብዙ አለኝ ላክልህ ያለች ነው። Voice ማለት ነው።
ልጇ ላይ
የተሳደበችውን part ኡን ላኪ። ስድብ የላከችልሽ የተሳደበችውን part እና ደግሞ ህዝብ የተሳደበችውን ደግሞ ምን ታመጣላችሁ እናንተ ምናምን ላለችውን እሱን ደግሞ እሱን አድርጋችሁ ቆርጣችሁ ህዝብ ያት እንዲህ አይነት ሌባ በዚህ ምክንያት እንደሆነ የተለጠፈችው ትያት ህዝብን ትሳድባለች። ህዝብን የምትንቅበት እሷ ማነች? እሷ ነው። ይሄ ሁሉ ህዝብ የምትሳደብበት ምክንያት ምንድን ነው? Power ዋ እሷ አይደለም መንግስትን መጣል የሚችል ነው ህዝብ። ህዝብ ማለት ትልቅ power ያለው ነው። በምን አይነት ነው እሷ ህዝብን የምትሳደበው? ምን አባታችሁ ታመጣላችሁ የምትለው እኮ እዚህ ላይ ያለው ህዝብ እኮ የሚመለከተው የሚሰማው ህዝብ ነው እኮ። እሷ ያለችው የኖረችው እኮ ህዝብ ስለደገፋት ነው። እዛ ዱባይ ላይ ቁጭ ብላ ነጋዴም ከሆነች ምንም ካደረገች የህዝብ ገንዘብ እየበላች ነው እዛ የደረሰችው።
ጃጓር ጃጓር ወንድሜ ዱባይም ሰው አለኝ። እቺ ደንቆሮ አሰጣለሁ ማለት እሷ እንዴ አታውቀኝም እንዴ? ቆይ እንዲያውም ፎቶ የራሴ ፎቶ ላድርገው ልታውቀኝ። እቺ ደንቆሮ ማለት ነው።
ከነ ቤተሰቦች አሳይሻላችሁ ላልጨርስ ከነዛ መንዘሮች ማለት ነው። ጨርሽ አንቺ ያንቺ ብሩ የሚለቅማ ፓርቲችን ያለልሽ ምስኪን ምስኪን ነሽ በጣም ምስኪን ነሽ በጣም ያለበት ምትጓዥ እንደሌላ ነገር ተጠቀምበት። ካሳ እየበላሽ ዋላ ዋላ እየሽ ምን ያደርግልሻል ግን ካሳ እውነት ሰርተሽ ማምሻት በይ። ለዛ እኮ ነው የማይቀናሽ የእኔ እናት አይቀናሽም። ለዛ ነው እዛ ጋ ሄደሽ ካሳ ትያለሽ፣ እዛ ጋ ሄደሽ ደግሞ እንደዚህ ጋር እንትን ካሁ በቃ የሆነ ነገር ከበተኑልሽ ምናምን ያሳቀኝ ገንፎ ምንድን ነው
ወየ ወየ።
ትንሽም ካሳ ምናምን ያው ለምነሽ ቤተሰቦችሽን አስተዳደርሽ አስቀሽኛል።
ይሄ ነው።
ይኸውልሽ ከእኔ ጋር ብቻ ሆነሽ የሚያወራሻት ነው መሰለኝ። እና እኛ አንሰድብሽም እኮ ያው ምስኪኖች እና አንቺ ያው እንግዲህ ያሳደገሽ ልማና እየለመንሽ ሰዎች ጋር እንደ
ሰው የሰው ገንዘብ በልቶ እንደዚህ ይላል። እቺ እባብ።
አየህ።
ጎዳና ላይ ሸሌ።
እቺ የሸሌ ልጅ ቅዘና ከስና።
በእርግጠኝነት ሆቴል ያደገች ሌባ ነች።
ሞራልስ እንዴት አለ?
በጣም የምትገርመው እውነት እግዚአብሔር ነው የምልህ።
በልቶ እንዴት ብሬን ብሎ ሲጠይቅ እንደዚህ ይሳደባል? ቆሻሻ።
እሷ ዱባይ እኛ ውጭ ሀገር ሆነ እሷ አትገኝም ማለት ነው። ያኔ እሷ ምን ይባላል በአማርኛ? እሷ ማንም አይነካትም ነው የምትለው። እሷ ሀብታም፣ እኛ ድሃ፣ እሷ ብልጥ፣ እኛ ደደቦች፣ እሷ ተምራ እኛ ተማርንም ነው ጨዋታው። ማነሽ አንቺ ደንቆሮ ደንቆሮ ባሪያ ባልሽ አቅፍሽ ተኝ ወዛ ዝንጀሮ የሆነ ባልሽ ቅዘና።
ሁላችሁ
ምንም ችግር የለም፣ ምንም ችግር የለም። Okay ስድብቶ ዋናው ነገሩ ነው ነገሩ። Okay በስም ሳይሆን በ system ነው፣ በጨዋታ ነው፣ በእንትን በጭንቅላት ገባ። እሷ እኛ ደደቦች፣ እሷ ብልጥ። Okay, good luck حبيبتي።
እሺ ሁላችሁ profile አድርጓል። ሁላችሁ ያላደረጋችሁ profile እያደረጋችሁ እየመጣችሁ አንዳንድ ቁጥር ጻፉ። አንዳንድ ቁጥር የምጽፉ በሙሉ follow እናደርጋለን።
ቀድቼዋለሁ፣ ልኬዋለሁ። የዱባይ ፖሊስ ልኬዋለሁ። ራሱ የኢማራት ፖሊስ ልኬዋለሁ ፎቶዋ እኔ ራሴ ትወቀው ደንቆሮ ማለት ነው። ከማን የምታወራው ከፍት ፎቶዋም ከባሏም የኢማራት ፖሊስ ያውቃታል። አሁን ማነሽ አንቺ የደንቆሮ ልጅ ማለት ነው። ቅዘና።
ሁላችሁም ሌባ ሌባ በሉ፣ ሌባ ሌባ በሉ። በደንብ ለጥፉ፣ አውሩባት። ሌባ ሌባ በሏት። ሁላችሁም እንዳያነሰው ሌባ በሉ።
Live
400 ሰው አዎ፣ ሌባ በሉ።
ጃጓር ተዋት፣ ተዋት፣ ተዋት። ነገ ነገ ተከታለች፣ ከባሏ ጋር ተከታለች። ነገ ነገ አወራሃለሁ። መብረቁ ልኬዋለሁ ፎቶዋ ዋናው የኢማራት ፖሊስ ራሱ።
እሺ ሁላችሁ profile አድርጉ። እሺ
ደንቆሮ ማለት ነው።
ማንሳት እንደሚመጣችሁ።
ማነሽ አንቺ ከፍት የከፍት ልጅ።
ጃጓርዬ 5 ደቂቃ ቤቱን ምራሺ ላዞረው ነው። Profile ያለ 5 ደቂቃ።
ልትወጣ ነው?
5 ደቂቃ።
Okay.
ልወጣ ሳይሆን
Okay, አሎ አሎ።